ምክንያት ተከፍቷል ማህፀኗ። በሐኪም አድርገናታል። ተምራ እንዳልተማረ ዜሮ።
እሺ።
በቃ ምንም አዎ፣ ጭንቅላቷ ባዶ።
ዜሮ። ባዶ።
አዎ። የዚች ልጅ ብቻ ነው ማንችላት እንጂ የእሷ ልጆች አውቃ ቤት ውስጥ ምስምስ ነው።
ቤት ይሞታሉ እያለ እየጠበቃ ነው። እግዚአብሔር መንፈስ እንደዚያ ላይ እናንተ ቤት ሞት አይሆንም፣ እሱ ይሞታል አለ። ገንሽ ለዚህ ብላቴና እየጸለይኩ እያለ እሱ ወሰደኝና እሱንም የከበበ ከበባ አየው። በዚህ 15 ቀን እሱን ለማግደል ሰይጣን የቆረጠ ነገር አለው። የሚገርምሽ አሁን ሳምባ ላይና ኩላሊቱ ላይ አየውና እግዚአብሔር በድንገት ሊገለው ጠላት ያቀደ ዕቅድን አፍርሻለሁ አለ። ፈረሰ አለ። ሃሌሉያ! እንደዚህ እያልኩ ነው የምሰብከው። የስብከት ሌላ ምዕራፍ አለ። ታሚ ሌላ ምዕራፍ አለ። ዕንባቆም ያለ ቃል ነው የምናነባው። ትንቢተ ዕንባቆም ያለ ቃል እናነባለን። ኢየሱስ ክርስቶስ ለዘላለም ጌታ ጩኹና ኢየሱስ ጌታ ነው። ኢየሱስ ያድናል። ጩኹና ኢየሱስ ጌታ ነው። ይገርማችሁ አንድም ምዕራፍ ሙሉ ስታነቡ እንደዚህ ነው። አንድም ምዕራፍ ሙሉ ስታነቡ የደስታ ምዕራፍ አይደለም፣ የደስታ ምዕራፍ አይደለም፣ የሐዘንና የክርክር ምዕራፍ ነው። አንድ ምዕራፍ፣ ምዕራፍ 1 የክርክር፣ ለምን አላደረክም የሚል፣ ለምን why እያለ። በኢየሱስ ስም ዛሬ ከአንድ ሰው አንደበት ላይ ጥያቄ delete ይሆናል። መልስ አላገኘም። ምዕራፍ 1 ላይ ዊታላ ካቦ መልስ ያላገኛችሁ ሰዎች ቀኝ ዘርጉልኝ። መልስ ያላገኛችሁ ሰዎች ዛሬ ሰበር ዜና፣ ዛሬ ሰበር ዜና፣ ዛሬ ሰበር ዜና። እግዚአብሔር እንደዚህ በላችሁ ይለኛል፣ መልስ እኔ ነኝ ይላችኋል። መልሱ እኔ ነኝ በላችሁ ይለኛል። እግዚአብሔር ዛሬ መልስ ሆኖ ወደ አንተ ይመጣል። እግዚአብሔር መልስ ሆኖ ወደ አንቺ ይመጣል። እግዚአብሔር መልስ ሆኖ ወደ ቤት ይገባል። እግዚአብሔር መልስ ሆኖ ወደ ቤትሽ ይገባል። ጨበጥ አድርጎ ባጠገብ ያለ ሰው እግዚአብሔር መልስ ሆኖ ይመጣል ብሎ ካጠገቤ ዛሬ ሺህ ወደቀ፣ ከቀኝ ላይ እልፍ ወደቀ። ዛሬ ጥያቄ የምራገፍበት ቀን ነው። ከጥያቄ የምትወጣበት ቀን ነው። የሆነ ምዕራፍ ላይ ልትገባ ነው። አሜን በለው። ጨበጥ አድርገው፣ ጨበጥ አድርገው ባጠገብህ የደስታ ምዕራፍ ይጠብቃል። የምስጋና ምዕራፍ ይጠብቃል። ከዚህ በላይ የምትገባ ምዕራፍ በሉት፣ የደስታ ምዕራፍ ነው በሉት። የሚገባ ምዕራፍ አለ። ምዕራፍ አለው። የሚጠብቅ ምዕራፍ ሐዘን ምዕራፍ አይደለም። የሚጠብቅ ምዕራፍ የለቅሶ ምዕራፍ አይደለም። የሚጠብቅ ምዕራፍ የከፍታ ምዕራፍ። ጃየሁሉ ባዳታያ ያዘ ባጠገብ ያለ ሰው የሚጠብቅ ምዕራፍ በሉት አንተ የከፍታ ምዕራፍ ነው። የእልልታ ምዕራፍ ነው። የመልስ ምዕራፍ ነው። ይሄ የኔ ነው የሚል ሰው እባክህ ናዩኑ ማሻላ ካታባያ ሳሚ ምን ሌላ ምዕራፍ አለ። የኔ ዛሬ ሰበር ዜና ልንገርልሽ። የእግዚአብሔር ቃል እንደዚህ ሌላ ምዕራፍ አለ። ሌላ ምዕራፍ አለ። ጩኹና አሜን በለው። አጠገበ ነቅነቅ አድርግ፣ እመን በለው። ሌላ ምዕራፍ አለ፣ ሌላ ምዕራፍ አለ በሉት። አቻቱ ካንታሰባጋ የሐዘን ምዕራፍ አይቀጥልም። የውድቀት ምዕራፍ አይቀጥልም። የኪሳራ ምዕራፍ አይቀጥልም። የለቅሶ ምዕራፍ አይቀጥልም። የሐዘን ምዕራፍ አይቀጥልም። የክርክር ምዕራፍ አይቀጥልም። የጥያቄ ምዕራፍ አይቀጥልም። አሁን ሌላ ምዕራፍ አለ። ጨበጥ አድርግ ባጠገብ ያለ ሰው ከዚህ በኋላ ብሎት አንተን የሚጠብቅ ሌላ ምዕራፍ አለ። ቆይ፣ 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 ቆይ። ሻላባታ ካንቶሳ ብራና ያንታ ሻሌጋ ላቡታ አሉታ እንዳራዲስ ፖሎ ካታቸታ አሉቱ ፊና ከማታ ያላቡሳ ቀበ ቀበ ያዘው፣ ባጠገብ ያለ ሰው ያዘው፣ መልእክት ነው በሉት አንተ ሌላ ምዕራፍ አለ በሉት። ዛሬ የችግር ምዕራፍን ዘግተን፣ የሐዘን ምዕራፍን ዘግተን፣ እንደዚህ የተከፈተ የሐዘን ምዕራፍን፣ የችግር ምዕራፍን፣ የለቅሶ ምዕራፍን፣ የብቸኝነት ምዕራፍን፣ የውጊያ ምዕራፍን፣ የጦርነት ምዕራፍን አንድ ላይ ዘግተን ወደ አዲሱ ምዕራፍ ተሻገረን። ተሻግሬያለሁ ምዕራፍ በለው። እባክህ፣ እባክህ፣ ምዕራፍ፣ የለቅሶ ምዕራፍ ዛሬ በሉኛ ተዘጋ። እኔ በሉት ወደ አዲሱ ምዕራፍ ተሻግራለሁ፣ ተሻግራለሁ። አሜን እንዳፍቃለኝ የተሻገረ ሰው አለ። የተሻገረ ሰው አለ። ወደ አዲሱ ምዕራፍ የገባ ሰው አለ። ወደ አዲሱ ምዕራፍ የገባ ሰው አለ። እኔ ነኝ ምናምን ጌታ ይባረክ። ዛሬ እግዚአብሔር የችግር ምዕራፍ ይዘጋል። Hello።
አሜን።
ማታ የተሰበከ ለምርኮ ነበር። Hello። ማታ የተሰበከ ለምንድን ነው? ምርኮ ተመለሱ አይደል? ዛሬ ደግሞ ወደ አዲሱ ምዕራፍ አጠገበል በቃ አዲሱ ምዕራፍ ተሻግራለሁ። ጌታ ይባረክ። አንድ ስጩ ጌታ ይባረክ። ሙሉ አንዱ ምዕራፍ ስታነቡ፣ የዕንባቆም መጽሐፍ ስታነቡ ሙሉ የክርክር ነው። የክርክር፣ የሙግት ባጃላለ ያ ለከስ በተከበበ ከተማ ውስጥ ላይ የሚጮህ ሰው አለ። አንድ ስጩና አሜን።
አሜን።
በችግር በተጨናነቀ ከተማ መካከል ላይ ለካስ የሚያለቅስ ሰው አለ። ለምን አትወልድም የሚል ሰው አለ። ለምን አትመጣም የሚል ሰው አለ። ጃሉጡን ቱራ ማን ነው? ማን ነው ዛሬ ከእናንተ መካከል ማን ነው? እኔ ነኝ፣ አንተ ነህ፣ ማን ነው? ዛሬ በጌታ በኢየሱስ ስም ጠላት እያየ ጆሮ እየሰማ ኤላ ካቦራ ከዚህ ምዕራፍ እሷ አትወጣም የሚል ሰው፣ ከዚህ ምዕራፍ እሱ አይወጣም የሚል ጠላት እያየ ዛሬ ከዚህ ምዕራፍ ወጣ። ወጥቻለሁ ምዕራፍ ወጣ በሉት፣ ወጣ በሉት፣ ወጣ በሉት፣ ወጣ። ሁሉ ሰው ቀኝ እጁን ይዘረጋል። በዚህን አላ ካባላ ባላ በዚህን ጊዜ ለሰይጣን እንዳንቆም ነው። በብዙ መንገድ ቁመታችን ኤላ ካቦራ ካባሻ እየፈለገ እየመታለ አናት አናታችን እየበሳለ፣ ዛሬ ግን በጌታ በኢየሱስ ስም በድል እንቆማለን። ሁላ በድል እንቆማለን በሉት። አሁን አለ ዕንባቆም ምዕራፍ 2 ለመጣና እነዚህ በመጠበቂያ ላይ እቆማለሁ፣ በምሽጉ ቅጥር ላይ ወጥቼ ይቆያሉ አለ። አንድ ሰው አሜን።
አሜን።
በቃ አሁን በቃ ወጥቼ ይቆማል አለ። ባታካ በመጠበቂያ ሊወጣና ይቆማል። አሁን የመቆም ጊዜ ነው አለ።
አሜን።
ያላጋ አልንገራገድም አለ።
አሜን።
ወደ ቀኝም ወደ ግራም አልልም። አሁን ይቆማል አለ። አንድ ሰው አሜን።
አሜን።
በቃ ቫጃላካ ሊቆም ሊጠብቋል። የምናገረኝ ስለ ክርክር ይጠብቃል። አንድ ሰው አሜን ማለት ደስ ያለኝ ቃል ኢየሱስ ክርስቶስ ለዘላለም ጌታ ነው።
አሜን።
አንድ ሰው ኢየሱስ ክርስቶስ ጌታ ነው ይበል። ይገርማችሁ ኢየሱስ ያድናል። ጌታ ይባረክ። ሁነ ጌታ ይባረክ በሉት። አንተ ድገምልኝ አንተ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሁነ ጌታ ነው በሉት። በመጠበቂያ ላይ እቆማለሁ፣ በአምባ ላይም እወጣለሁ። የምናገር ስለ ክርክር የሚመልስ አውቅ ዘንድ እመለከታለሁ። እግዚአብሔር መለሰልኝ። ከዚህ ጉርባ ማቹኩረ ቱማ አጠገብ ያለ ሰው እግዚአብሔር ይመልሳል በሉት። አንተ ኧረ እባክህ በለው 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 በለው፣ እግዚአብሔር ይመልሳል በሉት። እያ እግዚአብሔር መለሰልኝ እንዲህም አለኝ፣ ምዕራፍ 1 ላይ ያላገኘ፣ ምዕራፍ 1 ላይ ያልሰማ ድምፅ፣ ምዕራፍ 1 ላይ ገና ያልተመለከተ አሁን መመለከት ጀመረ። አሁን ማየት ጀመረ። አሁን ማስማት ጀመረ። የምናገረኝ ስለ ክርክር፣ አጠገበ ስለ ክርክር ጌታ መጥቷል። እግዚአብሔር መለሰልኝ። እግዚአብሔር ጥያቄ መለሰልኝ። እንዲህም አለኝ፣ አንባቢ ይፈጥን ዘንድ አናጁን አካባቢ ይፈጥን ዘንድ ራእዩን ጻፈው፣ በጽነት ላይም ግለጠው። ራእዩ ገና እስከ ተወሰነ ጊዜ ነው፣ ወደ ፍጻሜ ይቸኩላል። ለሚሰማ ሰው ዛሬ አንድ ነገር ይሆናል። ያንቺ ነገር ፈጠነ። ያንተ ነገር ፈጠነ። ይፍጠን፣ ይፍጠን፣ ይፍጠን። ወይ ከታዘበት ቦታ ይፍጠን። በአጠገብ ያለ ሰው ጨበጥ አድርጎ ጨበጥ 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 ያዘው ያዘው ራታ አካባቢ እንደዚህ በሉታ። ነገር እየፈጠነ ነው በሉታ። ሲፈጥን አይቻለሁ በሉታ። ፈጥኖ ወደ እጅ ይገባል በሉታ። ፈጥኖ ወደ ቤት ይገባል በሉታ። አንድ ሰው አሜን በለው። ሃሌሉያ ጩና ሃሌሉያ በሉታ። እንደዚህ ነው የምልህ አንተ በጌታ በኢየሱስ ስም ሌላ ከቦራ ከባጄና ባላፎሳ ኢየሱስ ያድናል። ኢየሱስ ያድናል። ወደ ፍጻሜ ይቸኩላል። እርሱም አይዋሽም። እርሱም አይዋሽም። ይፈጥናል ብሎኛል፣ ይሰራል ብሎኛል፣ አደርጋለሁ ብሎኛል። ያለኝ ጌታ አይዋሽኝም። ያሰማኝ ድምፁን ያሰማኝ ጌታ አይዋሸኝም። ጩና አሜን በለው። እንደዚህ ይሆናል። ዛሬ እግዚአብሔር የተናገረውን ትጨብጣለህ፣ ታየዋለህ። አጠገብ ያለ ሰው አየዋለሁ በለው። አየዋለሁ፣ አየዋለሁ። ይህን ካለ በለ እንደዚህ ይላል። ኤላካባ ቢዘገይም በእርግጥ ሄሎ ቢዘገይም በእርግጥ እንደ ቃሉ ይመጣል፣ እንደ ተናገረው ይመጣል፣ እንዳሰማ ቃል ይመጣል። አንድ ሰው አሜን በለው። በእርግጥ ይመጣል ካለ በለ ታገሱ፣ እርሱም አይዘገይም። እርሱም ጌታ ህያው ጌታ ምስክሬ ነው። እግዚአብሔር ለአንቺ ጥያቄ አይዘገይም። ጌታ ህያው ጌታ ምስክሬ ነው። እግዚአብሔር ለአንተ ጥያቄ አይዘገይም። አልሰማችሁም? ጌታ ምስክሬ ነው። ለጠየቀው ጥያቄ እግዚአብሔር አይዘገይም። አሜን በለው። አጠገብ ጨበጠን ለጠየቀው ጥያቄ በሉት እግዚአብሔር አይዘገይም በሉት። ፈጥኖ ይመጣል በሉት። ፈጥኖ ይደርሳል በሉት። ፈጥኖ ይደርሳል። ለምን አሜን በል። ራና ከባጃና ማራቦሳ እርሱም አይዘገይም። አንድ ስጩን አሜን በሉ። ማቱራ ዳካባጄላ ኢየሱስ ክርስቶስ ለዘላለም ጌታ ኢየሱስ ጌታ ነው። Hello፣ እግዚአብሔር ለተናገረ ትንቢት እንደዚህ ብለዋል። ዛሬ ሌላ ምዕራፍ አለ። አዘጋጅቼልሃለሁ፣ አዘጋጅቼልሃለሁ። ጩና አሜን በለው። አንድ ጊዜ እንደዚህ ያለ እግዚአብሔር ሂድና ለፋርዖን ንገር አለ። ይህ ህዝብ ከዚህ ምዕራፍ እንዲወጣ ንገረው። አንድ ጩና አሜን በለው። ከዚህ ምዕራፍ ከችግር ከጭቆና ምዕራፍ እንዲወጣ ቶሎ ንገረው። ናኑ ጩላ ካባ እምቢ ካለ 10 መቅሰፍት አለ። በ10ሩ መቅሰፍት አናት አናቱን ይመታዋል። አንድ ጩና አሜን በለው። ዛሬ ከችግር ምዕራፍ የመውጣት ሰው አንድ ሰው ይታየኛል። ጌታ ምስክር ነው የምልህ አንድ ሰው ይታየኛል። እኔ ነኝ የምል አሜን በለው። ቀኝ እጅ ዘርጉና እኔ ነኝ በሉታ። እኔ ነኝ እኔ ነኝ በሉታ። የሚያስፈልጋችሁ ሁሉ በዝብዙ። አንተ በዝብዘህ የምትወጣ ነገር አለ። ዛሬ በዝብዘህ ትገባለህ። አሜን በለው። ቀኝ እጅ ዘርጉ፣ ቀኝ እጅ ዘርጉ፣ ጉልበቴን በሉት፣ ላቤን በሉታ። ከዚህ ቀን ጀምሮ በሉታ፣ ሁሉ ይዤ በሉታ፣ ከጠላቶቼ እጅ በሉታ ወርሼ እገባለሁ በሉት። እንደ ቃል ዛሬ ይሁንብህ። ሃሌሉያ። አሁን ይህንን ዓመታት 400 ዓመት ምናምን የሰራችሁትን የለፋችሁ አሁን በዝብዙና ወጧል። አሁን ወደ አዲሱ ጎጆ ነው የምትገቡት። ወደ አዲሱ ምዕራፍ ነው የምትገቡት። አንድ ሰው ረገጥ አድርጎ አሜን በለው። አዲስ ክብር ይጠብቃችኋል። አዲስ ማንደር ይጠብቃችኋል። አዲስ ጎጆ ይጠብቃችኋል። አዲስ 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 ድንኳን ይጠብቃችኋል። ስለዚህ በዝብዙ፣ በዝብዙ፣ በዝብዙ። ለነገ ሆነ በዝብዙ። ለነገ ሆነ ተቀበሉ፣ ቶሎ ተቀበሉ። አረ የኔ ነው የሚል አንድ ሰው አሜን በለው። ወይኔ የኔ ጌታ፣ ወይኔ የኔ ጌታ። ለሚያምን ሁሉ hello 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 እውነት ይሁ ነበር። ዘንድሮ በዝብዘን በዝብዘን ይዘን እንሻገራለን። አንድ ስጩን አሜን በለው። ጩነ ሳንዱራ በሉኛ በዝብዤ ይዤ በሉታ በድል ይሻገራለሁ። እንዳፊ ቃል ዛሬ የሆነብህ ሃሌሉያ። ያዙት ባጠገባቸው ያለ ሰው ትበዘበዛለህ በለው። አትበዘበዝም። ይገርማችሁ 400 ዓመት ምናምን የሰሩትን ሌላ ካበራ ኢየሱስ ክርስቶስ ጌታ ነው። አንተም ወደ አዲሱ ምዕራፍ ሊገቡ እኮ ነው የሰው አዲሱ ምዕራፍ አላችሁ ጌታ ይባላል። አሁን ከሀዘን ምዕራፍ እየወጡ ነው። ላኩፍራ እንዳሳካ ከችግር ምዕራፍ እየወጡ ነው። አንድ ስጩን አሜን ባል። ለዚህ ደግሞ ለአዲሱ ምዕራፍ የሚያስፈልጋቸው ወርቅ ያስፈልጋቸዋል፣ ብር ያስፈልጋቸዋል። Hello hello፣ አልሰማችም? በጌታ ኤላካ ባላ በቅሎ ያስፈልጋቸዋል፣ ፈረስ ያስፈልጋቸዋል፣ ኤላካ መኪና ያስፈልጋቸዋል። ኤላካ በዝ ብሏል። አሁን አለ በቅሎ ተመቶ እናንተ በዝብዟል። የመሆናችሁ በአቅማችሁ ልክ የቻላችሁትን መጠን በዝብዟል። ዛሬ ከሟርተኞች የሚበዘብዝ አለ፣ ከደጋሚዎች የሚበዘብዝ አለ። የተበዘበዝከውን ዛሬ በዝብዘህ ትሻገራለህ።
ያዘው ባጠገበ እባክህ እባክህ አንዳንዱ ሰው ውዬ ጋር ላባጄ እንታገ ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደዚህ በለው፣ በዚህ ምድር ትሻገራለህ በሉት። አዲስ ምዕራፍ አለ በሉት። አዲስ ምዕራፍ ይጠብቃል በሉት። ወይ አዲስ ምዕራፍ የለቅሶ ምዕራፍ አይደለም። እባክህ በለው። የሀዘን ምዕራፍ አይደለም። የችግር ምዕራፍ አይደለም። የሆነ በቃ እየተጨነቀን የምናገለግልበት ምዕራፍ አይደለም። እያለቀሰን የምናገለግልበት ምዕራፍ አይደለም። የሆነ በቃ ጎስቋላ ሆነን እንትን የምናደርግበት ምዕራፍ አይደለም። ያ ምዕራፍ የድል ምዕራፍ ነው። ቶሎ ቶሎ በይ።
ሁሉ ነገሯ ሁሉ ነገር መሀይም አድርገናታል።
ምን ምን ምን
ተምራ እንዳልተማረ ዜሮ።
እሺ።
በቃ ምንም አዎ፣ ጭንቅላቷ ባዶ።
ዜሮ። ባዶ።
አዎ።
አንተ ትችላለህ ባዶ ማድረግ ትችላለህ አንተ።
እስከ ዛሬ ያው
ራሱ ባዶ ይሁን ጩና ባዶ ይሁን ማለት አንተ ሌላስ?
እንዳትወልድ አድርገናል። በአንተ ምክንያት ተከፍቷል ማህፀኗ።
አሁን ማህፀኗ ተከፈተ።
አዎ።
ተከፈተ።
አዎ።
ባሏ ምን ያስቀምጠሃል?
ይኸው አንተ ቤት መታ ከሄደች ስራ ሄዷል።
ስራ ሄዷል።
አዎ።
ወደዚህ ከመጣች በኋላ
አዎ።
በምን ላይ ነው የተሰራ? እ? በምን ላይ ነው የተሰራ?
በሰርጋቸው ፎቶ።
አሉ ነበራችሁ እናንተ።
አዎ።
እሺ፣ በእሷ ልጆች ምን አድርጋችኋል? እ?
የዚችን ልጅ ብቻ ነው ማንችላት እንጂ የእሷን ልጆች አውቃል ቤት ውስጥ ምስምስ ነው የምናደርገው።
ቤት ትርምስምስ።
አዎ፣ የዚችን ልጅ አትቻልም።
አያያያ ዛሬ የፈረሰ ይሁን። ሟርታቸው ፈረሰ፣ ሞረገላች ፈረሰ። አሁን ከልጆቿ ላይ አታነሳ እ?
ሰፈር ቁጭ ብሎ ነው እዚችም ላይ እዚችም ላይ የሚደግመው። እኛ ምን እናድርግ?
ሰፈር ላይ ቁጭ ብሎ በቃ አሁን ወደ ሌላ ሰው ወደ ሰፈራችሁ እጃችሁ እሳት እንት ነው፣ እሳት እንት ነው። በቃ አሁን ማንጣ ዣዳ ባፋያ እሳት ጩና እሳት በሉታ፣ እሳት በሉታ፣ ወደቀ በሉታ፣ እሳት በሉታ፣ ይከዳል በሉታ። አሁን ሶስት ጊዜ ጩና ሰፈሯን ለቃይ፣ ኑሯን ለቃይ፣ ትዳሯን ለቃይ፣ ማህፀኗን ለቃይ፣ የብርቱካን ልጆችን ለቃይ። ጩና ውጣ። አንድ፣ ሁለት፣ ሶስት። መለሳ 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 መለሰ መለሰ የሚባል ነቅሷል። መለሰ። እሺ፣ የአክስትሽ ልጅ ቁሚ። የቱ ነው ያለው? አዲስ አበባ ነው ያለው። ዛሬ ሊያስመልጠው ይታመማል። በምንድን ነው የሚታመመው?
ቤት ይላል ይሉታል። ቤተሰቡ ልጆቹ ይታመማሉ።
Okay፣ ዛሬ ሊያስመልጠው።
አሜን።
አይሞትም።
አሜን።
ቀኝ ዘርጉ፣ ሞት አይገባም በሉት።
አሜን። አሜን።
ሞት አይገባም በሉት። ያ
አሜን።
ገርምሽ ለዚህ ብላቴና እየጸለይኩ እያለ እሱ ወሰደኝና እሱንም የከበበ ከበባ አየው። በዚህ 15 ቀን ላይ እሱን ለማግደል ሰይጣን የቆረጠ ነገር አለው። የሚገርምሽ አሁን ሳምባ ላይና ኩላሊቱ ላይ አየውና እግዚአብሔር ምን በድንገት ሊገለው ጠላት ያቀደ እቅድን አፍርሻለሁ አለ። ፈረሰ አለ። ቀኝ እጃችሁ ዘርጉና ፈረሰ በሉት።
ፈረሰ።
ድገሙና ፈረሰ በሉት። ባቺያ ሮታንጋ ባጄላ ባላቦራ ላባጋ ጋባሲያ አቱ ዴሌቬጀን ታኩራ ባጋባጀላ አዎ ፈውስ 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 በኢየሱስ ስም ፈውስ ይሆን። በኢየሱስ ስም ፈውስ ይሆን። ፈውስ ይሆን።
አሜን።
አይሞትም በይ።
አይሞትም።
አሜን።
አይሞትም።
አሜን።
አይሞትም።
ድገም ድገም።
አይሞትም።
ናቱላ ባጋባ እግዚአብሔር ለእሱና ለቤተሰብ የተዘጋጀ ድግሱን በትኛለሁ አለ። ድግሱ ተበተነ አለ። አሜን። ተበተነ። እግዚአብሔር መንፈስ መለሰ ነፃ ነው አለ።
አሜን።
ደውለሽ ንገሪኝ።
እነግረዋለሁ።
ማይ ሰላም ለንቺ ይሁን። እግዚአብሔር መንፈስ እንደዚህ በላት ይለኛል። አቅም ሆንልሻለሁ፣ ጉልበት ሆንልሻለሁ፣ ኃይል ሆንልሻለሁ። ዘመንሽን ልበላ የወጣ ሳለሁ ዛሬ ተበላ።
ብዙ ዘመን ዋጋ ያስከፈለሽ፣ ብዙ ዘመናት ያሰቃየሽ፣ አላካራቦቼ ላጋቦ ሰላም የከለከለሽ፣ ጤና የከለከለሽ አታሴላ ባንታ ግን አሁን መንጋጋውን የከፈተውን አውሬን የሚገርምሽ እገለታለሁ ይለኛል። እግዚአብሔር ነው ዛሬ መንጋጋ ቆልፏል። አንድ ሰው አሜን በለው። አንቺ ለልጆች ትላለሽ፣ ለእንትና ለእክለ ትላለሽ። አዲስ ትርሶባዊ ካታሻ ለባንታ አይካያራባቻኛ እኔ ግን ቀጥታ ወደ አንቺ የመጣ አፉን የከፈተ ዘንዶን አየሁ። አምላክ ቆለፈ አለኝ። ተቆለፈ አለኝ። አትሞችም በላት ይለኛል። አትሰበርም በላት ይለኛል። ሽባ አትሆንም በላት አለኝ። ተለራዝ አትሆንም በላት ይለኛል። አጃጃ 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 እግዚአብሔር መንፈስ እኔ ከአንቺ ጋር ነኝ። ዛሬ እግዚአብሔር ይናገረኝ ብለሽ ነው የመጣሽው።
አሜን።
አብራችሁ ነው የመጣችሁት? ነይ። ኦ no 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 ዛሬ እግዚአብሔር ይናገርሻል ብለሽ ነው የመጣሽው። እሷም ብላለች ዛሬ ነፃ እንወጣለን ብላችሁ ነው። እማዬ ምን ሺህ አማራ እግርሽ ላይ እግርሽ ምንድን ነው የሚሰማው? ያሟታል። ሆዷ Okay፣ ሆዷ ማመም ከጀመረ ስንት ጊዜ ሆኗል?
ቆይቷል።
ሐኪም ቤት ሄዳለች?
አልሄደችም። አልሄድም ትላለች።
አታስብ። እግዚአብሔር መንፈስ ሞት አይገባም አለ።
አሜን።
ይገርምሽ ይሄን 4 ወር ካለፈ በኋላ ተከታታይ በሁለት ሰው ላይ ጠላት የሞትን ዱላ ሊያሳርፍ ያዘጋጀውን የኔ መድኃኒዓለም ሰበረው።
አሜን።
ሰበረው።
አሜን።
ቀኝ እጅ ዘርጉና ተሰበረ በሉ።
ተሰበረ።
ወደ አማኑኤል፣ አማኑኤል፣ አማኑኤል ሪጋ ቆይ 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 ልጁ ነው ካና ማለት ዛሬ ይሄንን ድግምት ባለበት ቦታ ሽባ ሊያደርገው
አሜን።
ቀኝ ዘርጉና አትሞቱም በሉት። ሞት ወደ ቤታቸው አይገባም በሉት።
አሜን። አይገባም።
አማኑኤል አየሁ። አማኑኤል ላይ ቀጥታ ለእናንተ ቤተሰብ የተዘጋጀ ሟርተኛ እዩ። 24 ሰዓት ላይ እየሟረተ አለ። ይህ በግራ በኩል ቀጥታ አንድ ሁለት ሶስት አምስተኛ ቤት ቁጭ ብዬ ሳየው የእናንተን ቤት ባዶ እንዲሆን የእናንተ ቤት ከሬሳ እንደወጣ 24 ሰዓት እየሟረተ አለ። አማኑኤል ላይ ቆርቆሮ በቆርቆሮ 500 ካሬ ላይ የተቀመጠ ሟርተኛ አየሁ። ጎጆ ነው። አንድ ሁለት ሶስት አለካ በሶስቱ በቆርቆሮ የተሰራ ነው። በሶስቱ መካከል ጎጆ አለው። ሳር ጎጆ ማቱካ ይገርምሽ የተባለ እግዚአብሔር መንፈስ እንደዚህ አለ።
አለ።
በዚህ 500 ካሬ የተቀመጠ ሟርተኛ ሰፈሩን ውጧል።
አሜን።
እግዚአብሔር መንፈስ እንደዚህ ይበላችሁ ይለኛል። ከዚች ቀን ጀምሮ የሟርተኛ ይሞታል አለ።
አሜን። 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 አሜን።
ሁልጊዜ ራጃላ ጋባይ ቀጥታ የተባለ ብር ተሰጥቶለታል። ብር የሰጠች አንድ ሴት ነች። አንድ ሴት ነች። በብር ነው የተደገመው። በብር ነው የተደገመው። ይሄ የተደገመው ይህ ቤት ከዚህ ከተነቀለ ይህ ቤት ባዶ ከሆነ ተብሎ ለእርሱ አላቅ በ50,000 ብር 50,000 ብር ለሟርተኛ ተሰጥቷል። እስቲ አሁን አላካቻ አላባጅ ይሞታሉ እያለ እየጠበቀ ነው። እግዚአብሔር መንፈስ እንደዚያ ላይ እናንተ ቤት ሞት አይሆንም፣ እሱ ይሞታል አለ።
አሜን።
ሙሉ ወንጌል አለች፣ ሙሉ ወንጌል አለች።
አለ።
እዛ ላይ ምንድን ነው አለ?
መጀመሪያ እዛ ነው የነበረችው።
እዛ ነበረች።
እዛ ነበረች። እዛ ጋር ደግሞ እንትኑ ጋር ገዝተን ሄደች።
ወደዛ ገዝታ ሙሉ ወንጌል እያገለገለች
አዎ፣ ወደዛ ገዝተን ሄደች። እያገለገልሽ ነው።
ና ና ና ና ና ና ና ና እግዚአብሔር መንፈስ እንደዚህ በላት ይለኛል። አዱሳ ከራ ባጋጃ የሚገርም በጸሎት ጉልበት ነው ዛሬ ቆመች እንጂ እሷ መጀመሪያ 2014 2013 ሳይገባ ሞተ ነበረች፣ አፈር ሆነ ነበረች። እግዚአብሔር ግን ጸሎቷን ሰምቶ በጣም ጎበዝ እናት ነች።
አዎ፣ ትጸልያለች።
አታካባ እሳትን ባፋቸው ጨምራለሁ። አሜን አትልም ወይ? በኢየሱስ ጩና ጨምራለሁ። እግዚአብሔር መንፈስ ከዚህ ቀን ጀምሮ አለ ሟርተኛ ይሞታል አለ። ድንገተኛ ሞት ይሆናል አለ። ሬሳ ይጎተታል አለ። ኢየሱስ ጌታ። የምትካድመው ቡና እያፈለች ያለች ሴት ደግሞ በእናንተ ቤት አጠገብ ላለች።
አሜን አሜን።
ታውቃላችሁ?
እኔ ግን አላውቅም። ከእንግድነት ነው የመጣሁት። እኔን ይዘን የመጣች።
እሺ እማዬ ታውቃለሽ? ዘርጉ፣ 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 ወንድሞቼ ዘርጉ፣ የኔ እናቶች ዘርጉ፣ ወደ እነሱ ዘርጉ። ሞት አይገባም በሉት። ያ
ሞት አይገባም።
ሞት አይገባም በሉት። ያ ቡና እያፈለች እየካደመች ያለች ሴት አጠገብ በቤታቸው አጠገብ እና እግዚአብሔር መንፈስ እንደዚህ በላቸው ይለኛል። እሷን ሟርተኛ ማነሳለ ወደ ራሳቸው ገልብጠናል።
አሜን።
ቅባት።
አሜን።
ጄጄ ነይ እናት ማታ ካባጃ ነፃ ነሽ።
አሜን አሜን አሜን።
አዎ አባ